እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁ እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል።
ሴቶቹ ደግሞ ጌጥ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል።
ቆይ ቁርስህን ምን ታረጋታለህ? እስቲ አይዞህ እ ምንድን
እበላለሁ።
እንዴ? ቆይ ቆይ አይዞህ አትፍራ። እንዴ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና ለእናንተ ይሁን ውድ የጽማዊ ቲዩብ ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አጫጭርና አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ፣ ከዚያ በተጨማሪ ደግሞ like ስታደርጉ ለእኔ ይጠቅመኛልና ሁላችሁም ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ ጀምሩ። አሁን ቀጥታ ወደ አዘጋጀሁላችሁ ቪዲዮ እንሄዳለን። አብራችሁን ቆዩ።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁ እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል። እያነበብክ እየተማርክ ያለህበት ቦታ ላይ ታመን ነው። ላንሳላችሁ ምሳሌ። እሺ ዳዊት ምን ይጠብቅ ነበር? በሉ እንጂ ተግቶ ነው የሚጠብቀው። አንበሳ ሲመጣ በቡጥ እያለ አንድ በግ ላለማስበላት አንበሳ ጋር ትግል የሚገጥም ሰው ነው። ኦሆ የአንድ በግ ነፍስ አሳዝኖት እንደዚህ ዱላ የሚገጥም ከሆነማ እስራኤልን ጠብቅ ብለውማ እንዴት አድርጎ ይጠብቃል? አድርግና ምን አለው እግዚአብሔር? የእስራኤል ንጉሥ አደረገው። በግ ጥበቃን ካከበርካት ለንጉስነት ይሾምሃል እግዚአብሔር። ልብ በሉ። ሁለተኛ ሙሴ ምንድን ነበር? ምን ይጠብቅ ነበር? በሉ ንገሩ እንጂ። በግ በምድረ በዳ ኦሪት ዘጸአት ምዕራፍ 3 ላይ ተመልከቱ። በግ እየጠበቀ ለዚያውም በስደት ሀገር የአማቱን በግ ነው የሚጠብቅ። ወይኔ በማደጎ የፈርዖን የልጅ ልጅ ነው። ቤተ መንግስት እቀማጠል የነበረ ሰው እዚህ በግ ስጠብቅ መዋል በምድያም አላለም። በጎቹን ተግቶ ሲጠብቅ እግዚአብሔር በነበልባል ተገለጠለት። ያለችህን ስራ ካከበርካት እግዚአብሔር ከዚህ በኋላ ምን አደረገው? አንተ ለምድያም ለዮቶር በጎች ከታመንክማ 600,000 እስራኤልን ብሰጥማ በእርግጥ ትጠብቃቸዋለህ ብሎ እግዚአብሔር አምኖ በ600,000 ሕዝብ ላይ ሾመው። እነዚያንም ታምኖ ዘወጣ። እግዚአብሔር እንኳን እንዲሁ ይገርማል እኮ እንኳን ሙሴ ሊያጠፋቸው እግዚአብሔር እስራኤልን ላጥፋ እያለ ራሱ ባለቤቱ እነሱን ካመታጠፋ እኔን አጥፋኝ እያለ የሚጸልይ በጎ እረኛ ሆነ። ለዚህ ክብር አበቃ። እስቲ ጴጥሮስን እዩት። ቅዱስ ጴጥሮስ ምን ነበር ስራው? አቤት አሳ አጥማጅ ነው። ምንድን ነው ያደረገው? አሳ ነበር በቀን ይችን አሳ ያውም ሲለፋ ውሎ የማያገኝ አንድ አሳ ሲጠብቅ ነበር የሚለው ጌታ ምንድን ነው? ከዚህ በኋላ አንተ አይ በ55 ዓመቱ እኮ ነው እግዚአብሔር ያሳያችሁ። በ55 ዓመቱ አሳ እያጠመድኩ ብሎ አላባረረም፣ አላማረረም። አሳዋን ያጠምዳል ዝም ብሎ ስራው ናት። ስራችሁን አክብሩት። አሳውን ሲያጠምድ ጌታ መጥቶ ምን አለው? አሳ ከዚህ በኋላ አሳ ሳይሆን ሰው የምታጠምድ አደርግሃለሁ አለው። ከዚህ በኋላ ምን አደረገው? የሐዋርያት አለቃ አድርጎ ሾመው። በጥቂቱ መታመን ማለት ቅዱስ ጎርጎርዮስ ገባሬ መንክራት እንደሚተረጉም በጥቂቱ የታየ በብዙ ይሾማል ማለት በምእመንነት ከታመንክ ዲቁና ይጨመርልሃል፣ በዲቁና ከታመንክ ቅስና ይጨምርልሃል፣ ቅስናን ካከበርከው ጵጵስና ይጨመርልሃል ይላል። መጀመሪያ የያዝካትን አሁን ዲያቆኑ በዲቁናው ሳያፈራበት ቅስና በቁምስናው ያላፈራ መነኩሴ እባካችሁ ጳጳስ አድርጉኝ። በዚያኛው መቼ አፍርተህበት ሳትታመን በዚያ ገና መቼ አመን። ይህን ነው እግዚአብሔር የሚያስተምረን።
ሴቶቹ ደግሞ ጌጥ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል ሲለክም ይላል ፀሐይ በሰማዩ እንደምታበራ የሴት ጌጧ በቤት ውስጥ ለባሏ ነው ይላል። ሴቱን ተጃጅሏል። ከለቅሶና ገበያ ሲሄድ ሸል ብሎ ይወጣል። አይ ግፋ ሆኖ የሚለብሱ አይደለግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትይዙም? ይሄ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ያ ከሆነ ባሎቻችሁ ቤታችሁ አልፎ ቁጭ እያ ማድረግ ማብላት፣ ግንባርን አለመቋጠር የሆኑ ማለት ነው። ፊት ቋጣላ ግንባር ሸቀላ አትሁን ነው የሚለው መጽሐፍ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ደረቅ አትሁኑ። ነገር ዝም ብላችሁ ከላይ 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 ከነዝናዛ ሲጋል ከምትሉ ካለስ ነው ልገልብጥ ነው ይሻላል ይላል። ይሄ ሲላክ ማለት ነው። በጣም ነው ማለት ነው። ጨቅጫቃ አትሁኑ።
ከዚች ሕፃን አንደበት እንደዚህ አይነት ቃል በእውነት እኔ በጣም ይገርማል። እግዚአብሔር ያሳድግሽ ነው የምንለው። ወደ ቀጣይ ቪዲዮ እንሂድ።
ቆይ ቁርስህን ምን ታረጋታለህ? እስኪ አይዞህ እ ምንድን?
እበላለሁ። እበላለሁ።
እንዴ? ቆይ ቆይ አይዞህ አትፍራ። እንዴ ኧረ ይሄ ነገር ጎበዝ ተጠንቀቁ። እበላለሁ ነው ያለ። እሺ።
በጾም ከሆነ አልበላም። በጾም ከሆነ አልበላም። ጾም ከሆነ እበላለሁ።
ዛሬ ፋሲካ ነው እንደምጠይቀው።
አልበላም። አልበላም።
ቆዩ ተው፣ ቻናሉ ተስተካክሏል። አይበላም። ቆዩ ቆዩ እንጂ ምን ታደርገዋለህ? የጾሙን ማለት ነው። የጾሙን ቁርስ ምን ታደርገዋለህ?
ስለማልበላ ያው ቅዳሴ እስኪያልቅ እጠብቃለሁ።
እንዴ ከቅዳሴ በኋላማ ምሳ ነው ቁርስ ነው እንዴ? ከቅዳሴ በኋላ በ9 ሰዓት ቁርስ ይበላል? ጥያቄው አልገባም። ቆይ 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 ቆዩ፣ እንዲገባው ዝም በሉ። ይኸውናል በጾም ቁርስ በፈስክ ይበላል አይደል? ቁርስ የሚበላው በጣም ስራ የሚሄደው 2 ሰዓት ነው። ዘግይቶ የሚሄደው 3 ሰዓት ነው። ከዚያ በኋላ ቁርስ አይባልም። እና አሁን በዚህ በጾሙ ያን ሁል ጊዜ በፍስክ የምትበላውን ቁርስህን ምንድን ነው የምታረገው? የት ነው የምታስቀምጠው? ገብቷል?
ለሌለው እሰጣለሁ። ለሌለው እሰጣለሁ።
አይ እንደው ለሞራል ነው እንጂ። ቆይ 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 ቆዩ፣ ሌላ ጥያቄ አለ። አሁን እንግዲህ ያው መዝናኛ እናድርገው ምንም አይደል። እሺ እንደው ጥሩ ቁርስ የምትበላ በስንት ብር ነው? ጥሩ ቁርስ
200 300።
300 ቁርስ። ጎበዝ፣ ምሳውን ስንት ሊበላ? አይዞህ ግድ የለም ለሰው እንዲገባ ነው እ አቤት?
ምሳ እናቴ ጋር ነው። ምሳ እናቴ ጋር ነው የምበላው።
አሁን እኔ እማን ጋር እማን ዘንድ ትበላለህ የሚል ጥያቄ አመጣው። ስንት ነው ቁርስ የምትበላው ነው እንጂ እነማን ዘንድ ከማን ጋር አላልኩም። እንዴ አሁን እናትህም ጋር ብላ አባትህም ጋር ብላ ስንት ብር ነው ለቁርስ የምታወጣው? ጥሩ ቁርስ ጥሩ።
200 300።
200 እመንበት።
እሺ 200።
200 ጥሩ ቁርስ አለ። ታዲያ በቀን 200 14 ቀን ሲባዛ በ200 ቶሎ ንገር።
2800።
እ?
2800።
ትክክል ነው። በጣም ጥሩ። 2800 በኢትዮጵያ ኑሮ ቁርስ በልህ ይበቃል። ላይ ከዚህ በኋላ አይዟችሁ እንዴ ሆዳም አላልኩም እኔ በምንም። አዎ ከዚህ የበለጠ እኮ አለ። ይህ የድሃ ቁርስ ነው። አዎ ይህ ድሃ ሙልጭ ያለ የድሃ ደህናው ቁርስ ጌታዬ ከ500 በታች አይሆንም። አምስትም እንደው እኔ ገበያውን ስለማላውቅ ቁርስም እዚያ ቤት እጅ አልበላሁም እዚያ ቤት። እና ይህንን እንግዲህ አንድ ወጣት 2800 በትንሹ ከበላ አሁን ስንት ሺህ ህዝብ ይገኛል እዚህ? እንደው በግምት እስቲ አበሬጁ ስንት ይገኛል? እንደው 3000 ይበዛል ያንሳል? ዝም ብሎ አዎ ጥሩ። መላከ መዊ አምስት አሉ። ትስማማላችሁ? 5000 ሲባዛ በ2800 ስንት? 14 ሚሊዮን ትላለች። አንድ ሰው 14 ሚሊዮን ይሸጥ የለም እንዴ? እንኳን ይሄ ሁሉ እንዴ! አዎ 14 ሚሊዮን አየህ፣ ለቁርስ እንግዲህ 14 ሚሊዮን ቁርስ ካወጣ እንደ በዚህ በዙሪያው ያለውን ድሃ 14 ሚሊዮን ፕሮጀክት ቢኖር በእውነቱ ቀላል ነው አይደል? ቀላል እኮ ነው። አዎ መቄዶንያ ወስዳችሁ ጌርጌሶኑን ወስዳችሁ ስንት እኮ invest የሚደረግበት ቦታ ነው። ስንት አለ። በእውነት ጎበዞች ብትሆኑ አሁንም አልመሻ፣ አንዱ ሳምንት ገና ነው። 2800 ሲካፈል ለሚቀረው ያም አሁን ቀላል ነው። ግማሹ ጌርጌሴኖን፣ ግማሹን መቄዶንያ ለምሳሌ እንዴ እንደ 5 5 ሚሊዮኑ መቼም ስንት አለ። ጠጋ ብላችሁ ብታዩ መፈጠር የሚያስጠላ። መቄዶንያ ሄዳችሁ ታውቃላችሁ? ታውቃላችሁ? አዎ እውት እንጂ እዚህ ከምትሰበኩ እዚህ ሄዳችሁ ስታዩ ወይ መፈጠር ትላላችሁ። እንደ ጨርቅ የተሰፋ ሰውነት አለ፣ ጅብ የበላው አካል ተቆርጦ አንዱ ወደ አንዱ የተጣፈ። እና ዘመዶች ጎኔ ነው እያለ መድኃኔዓለም የተወጋውን ጎኔ ነውኝ እያለ እኛ ዝም ብለን ብንቀልድ የወንጌል ትምህርት ይባላል እንዴ? እና ስለዚህ አሁን እንዲያው text ኡ በዝቷል። መላከ መዊም text እየተደራረጉ ነው አይደል? አዎ። እና ግድ የለም ሰምተናል እኮ ሰምተናል። መብዛቱ አይደለም። ለጠቢብሰ አሐቲ ቃል ትበቁዕ ነው። ለብልህ ለብልህ እንዴ ከወፎች ተምረው የለ እንዴ? እና እነ ኢያቄም ወፎችን አይተው ችግራቸው ተፈታ። እግዚአብሔር ወፎችን እዩ አለ። ወፎችን እዩ ሲል ወፎች ምን ያደርጋሉ እኮ ማለት ክንፋቸውን አይደለም ቤታቸውን ሲሰሩ እንደው ምህንድስናቸው አይገርማችሁ? ዝናብ እንዳይገባ እንዴት አድርገው ይሰሯታል ቤታቸው እ አይታችሁ አታውቁ? እንዴት አድርገው ደግሞ እኮ መጥረቢያ የላቸው፣ መኪና የላቸው፣ በአፋቸው ነው ቤት አመጥተው የሚሰሩ። እንዲህ አድርገው ቤት ሰርተው እንቁላል ትጥላለች ሴቷ፣ ወንዱ እንቁላሉን ይጠብቃል፣ ሴቲቱ የሚበላ ልታመጣ ሲፈለፈሉ ወንድኛው ትል ፍለጋ ቀለብ ይዞ እናትዬ እየተራ ወረፋ። ዛሬ ሰው ልጅ ማሳደግ አቅቶት ከወፎች ተማሩ። እንተ ሰነፍ ሕዝብ ተወፍ ተማር፣ ብረር፣ እግዚአብሔር ምግብ ይሰጣችኋል። ወፎች የሚበሩ ጎተራ የለም እኮ እዚያ ብለው አይሄዱም። እግዚአብሔር የፈጠረውን ምግቡን። እኛ ታዲያ ከወፍ አንበልጥም? ከወፎች አትበልጡም ወይ አለ እኮ። እናንተ እጅግ ትበልጡ የለ ለምን ምን በላ ምን ጠጣ? እንደውን የአየር ንብረት ምግብ አይደለም? ምግብ እኮ ነው። ሊቆጭ ብለን
ብፁዕ አባታችን አቡነ ማርቆስን እንግዲህ ቃለ ሕይወት ያሰማልን። እንግዲህ በቀልድ መልክ ጥሩ የሆነ ትምህርት ነው የሰጡን ማለት ነው።
በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል። ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ትንሽ የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለ። ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለ።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን የአቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።
ብፁዕ ወቅዱስ አባታችን ለሐዋርያዊ ጉዞ ሄደው በቆዩባቸው ወራት እንደ እግዚአብሔር ፈቃድ ዘመኑ በፈጠረው መሳሪያ በድምፅም በመልክም ከኛ ባይለዩም መመሪያዎት ምንጊዜም ቢደርሰንም በአካል እንደ መገኘት አይሆንምና ፈቃድ እግዚአብሔር ሆኖ ሐዋርያዊ ተልእኮትን ፈጽመው ወደ መንበረ ክብሮ በመመለስዎት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞች ስምና በአህጉረ ስብከት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን ደህና መጡ በማለት ደስታዬን በታላቅ ትሕትና እገልጻለሁ። ንጉሥ ዘለዓለም ዘኢይመውት ወኢያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለመ ዓለም አሜን። የዘላለም ንጉሥ የማይሻር ህልፈት ጥፋት የሌለበት እሱ ብቻ የማይታይ የባሕርይ አምላክ ክብር ጌትነት ለዘላለሙ ገንዘቡ የሚሆን በእውነት በረድኤቱ ጠብቆ በሰላም ስለመለሰልን በድጋሜ ክብርና ምስጋና ለእርሱ ይሁን። እንኳን ደህና መጡልን እላለሁ። በዘመኑ የማጠቃለያ ወቅት በወርሃ ጳጉሜን አዲሱን ዓመት በምንቀበልበት በዋዜማው ፈቃድ እግዚአብሔር ሆኖ አዲሱን ዓመት እንዲባርኩልን ከልጆቹ በመንበረ ክብሮ ሆነው ሁሉንም ልጆችዎትን በሀገር ውስጥም በሀገር ውጭም ያሉትን እንዲባርኩን በሰላም መጥተዋልና ምስጋናዬን ለእግዚአብሔር እያቀረብኩ ብፁዕ ቅዱስ አባታችን ቀደም ብዬ እንደተናገርኩት ምንም እንኳን በአካል ባንገናኝም በመልክና በድምፅ ቅዱስነቶ ሳይለዩን በማንኛውም ጊዜ መመሪያዎት፣ ምክሮት፣ አባትነትዎት፣ ቡራኬዎት፣ ቃለ ምዕዳንዎት ስላልተለየን በሁሉም የቤተ ክርስቲያኒቷ ልጆች ምስጋናዬን አቀርባለሁኝ። ቅዱስ አባታችን ቅዱስነቶ አደራ ብለው ሁላችንም በተልእኳችን ተግተን ነቅተን ያለምንም እንከን ቤተ ክርስቲያኒቱን እንድናገለግል በሰጡን መመሪያ መሰረት መንበረ ፓትርያርኩ ሰራተኞች ከላይ እስከ ታች በትጋት በንቃት የሚለማውን በማልማት ማንኛውንም ስራ በማከናወን በፍቅርና በሰላም እነሆ እንኳን ደህና መጡ በማለት ስኬታማ ጊዜ ሆኖ ማለፉን ስገልጽ በታላቅ ትህትና ነው።
ውድ የጽማዊ ቲዩብ ተከታታዮች፣ እስካሁን ሰዓት ድረስ አብራችን ስለቆያችሁ፣ አብራችን ስለነበራችሁ ከልብ አመሰግናለሁ። እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe እንድታደርጉ፣ ከዛ በመቀጠል ደግሞ ቪዲዮ like እያደረጋችሁ እንዲጨርሱ በፍቅር ጋር ጠይቃለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ደህና ሰንብቱ።
ለመዘመር።